ልብስ አቅርባ፣ okay፣ ልጆቹን አብልታ፣ አጥባ፣ አስተኝታ ባሏን ትጠብቃለች። ቤት ውስጥም ይሄን ሁሉ ስራ ሰርታ ፈርድ የሚበልታ ውጭም ሰርታ ገንዘብ ታምጣለት።
አይደለም፣ አይደለም ብሎ ነገር የለም። ይኸውልሽ አሁንም አሁን አንቺ እያወራሽ ያለሽው በፊት በፊት ያለው የቤት እመቤት፣ ለምን በፊት ሴቶች ስራቸው አንድና አንድ ብቻ ነበረ፣ ልጅ ማሳደግ፣ ቤት ውስጥ ያለውን ነገር ምግብ ማብሰል፣ እንጀራ መጋገር ምናምን የሚባል ነገር ነበር። አሁን ግን አንደኛ እኩል ነን እየተባለ አንዱ ለአንዱ ይስጥ ማለት fair አይደለም። እኩል ከሆነ በእኩል ነው መጓዝ ያለብን። ማንም ለማንም አይስጥ። ግን ፍቅረኞች ከሆኑ አንዱ ለአንዱ ቢሰጥ ምንም አይነት ችግር የለበትም። አንዱ ለአንዱ።
እሺ፣ thank you። እኔ እንዳስረዳክ እድል እየሰጠኸኝ አይደለም። አንተ ስታወራ እኔ ጸጥ እያልኩ ነው። እኔ ሳወራ አንተ ጸጥ ትላለህ። First of all ወንድና ሴት እኩል ሆነው አያውቁም፣ አይሆኑምም። ለምን? በጉልበት ወንዶች ይበልጡናል። ጉልበት እኩል አይደለንም። የተለያየን ሰዎችን የተለያየ ሰው እኩል ሆኖ አያውቅም። ፀሐይና ጨረቃ እኩል መሆን አይችሉም። ፀሐይ ፀሐይ ናት፣ ጨረቃ ጨረቃ ናት። ስለዚህ ወንድና ሴት፣ ሴት ሴት ናት፣ ወንድ ወንድ ነው። ሁለታችንም ኃላፊነት አለብን። እንቀያየር ከተባለ ወንዱ እቤት ቁጭ ብሎ ሊጡን ያቦካል፣ ወጡን ይወጠውጣል። እኔ ወጥቼ ሰርቼ ገንዘብ አመጣለሁ። የዛኔ ሄጄ ሰርቼ ገንዘብ አምጥቼ ሳመጣ ቁጭ ብሎ እንደኔ ቡና ያፈላልኛል። ቤት አጽድቶ፣ ልብሴን አጥቦ፣ ተኩሶ፣ ምግቤን አብስሎ፣ ልጄን ዳይፐር ቀይሮ፣ ጡጦ አጥብቶ፣ አጥቦ አስተኝቶ ይጠብቀኛል። እኔ በቤቴ ስገባ ቁጭ ላለው የታል ምግብ አልተሰራ፣ ምግብ አቅርቡልኝ እላለሁ፣ እበላለሁ። እንደዛ ይሆናል የምንቀያየር ከሆነ። በበፊት ሆነ በአሁን ሆነ ሴት የሴትነት፣ የሚስትነት፣ የእናትነት ኃላፊነት አለባት። ወንድ የወንድነት፣ የባልነት፣ የአባትነት ኃላፊነት አለበት። ወንድ የራሱ የሆነ ኃላፊነት አለበት፣ ሰርቶ ገንዘብ የማምጣት፣ ለሚስቱ መከታ የመሆን። እንደዛ ከሆነ እኮ እሱ ሴት ሆነ ቁጭ ብሎ ሊጥ ከወጠወለ ሌባ ራሱ በር ቢያንኳኳ ተነሺና አንቺ ትክፈቺ ብሎ እሱ ከኔ ኋላ ሊደበቅ ነው። ወንድ ወንድ ነው መሆን ያለበት፣ ሴት ደግሞ ሴት ነው መሆን ያለባት። ለምን
አዎ፣ አሁን አንቺ እንደምትይው ከሆነ ሴቶች ሁሉ ስራ አቆሙና እንደ ድሮ ሴቶች፣ አይ አይደለም፣ ወንድ ወንድ አሁን አንቺ እያወራሽኝ ያለሽው አስተሳሰብ ማለት ነው ያለፈበት በዚህ ዘመን የማይሆን አይነት ነው። ለምን ወንድ ወንድ ከሆነ ሴቷ ቁጭ ትበል፣ ወንዱ ይስራ፣ የትም ሩጦ ለልጆቹ ለሚስቱ የሚሆነውን ያምጣ፣ ሴቷ ቁጭ ብላ ወጧን ምናምን ትስራ። አሁን ግን ወንዱም ማብሰል ያለበትን ነገር ያበስላል፣ ሴቷም ታበስላለች። አለቅ። ለምን አሁን አይደለም፣ ይኸውልሽ አሁን ይኸውልሽ በህገ መንግስት፣ በዓለም ህገ መንግስት ብንሄድ እኩል ነን።
ምርጫ
ሴትና ወንድ በፊት ሴቶች ያነሱ ናቸው ተብሎ ይታሰብ ነበር። አሁን ለዛውም ለሴቶች የተሻለ መብት ነው የተሰጠው።
የተለያየ ነገር አይወዳደርም። አንወዳደር፣ ይቅርብን። ውድድሩ
ውድድር እኔ እኮ ይኸውልሽ ስለ ዓለም እውነታ ነው እኔ የማወራሽ። አሁን እኔ ዓለም ላይ ስላለው እውነታ ነው የማወራሽ። ለምሳሌ ዓለም ላይ ያው አንድ አሜሪካ ላይ እኔና አንቺ በምንም አይነት ነገር በመብታችን እኩል ነን። አንቺም ትሰሪያለሽ፣ እኔም እሰራለሁ። ምናልባት ህግ ለአንቺ ያደላል። የተሻለ መብት አላቸው ሴቶች። በዚህ ውስጥ ፍቅረኛ ሲይዝ እኔ
አንድ ነገር አስረግጬ የምነግርህ ሴት ልጅ ለወንድ ብር አትሰጥም። ወንዱ ይፈንዳ ከፈለገ።
ወንድ ልጅም ለሴት ብር አይሰጥም። ሴቷ ትፈንዳ።
አንፈልግም። መች ጠይቀናችሁ? መች እኛ ከወንድ
አሁን ስጡ ስላልሽ እኔ ወንድ ልጅም ለሴት ልጅ ብር መስጠት የለበትም።
ለምን ያልኩት ባል ሲሆን ግዴታው ነው። ባል ማስተዳደር ካልቻለ፣ ወንድ ልጅ ቤቱ ማስተዳደር ካልቻለ ምን አንጦሎጦሎ ትዳር ላይ ወንድ ልጅ
አይደለም። ሴቷ ራሱ ማስተዳደር ካልቻለች ምን አንጦለጦላት ትዳር ላይ?
ሴቷ ታስተዳደር።
አዎ እንዴ፣ የጋራ እኮ ነው ቤት፣ የጋራ ነው። ይኸውልሽ በነገራችን ላይ አሁንም ቤት ትዳር የጋራ ጉዳይ ነው። የአንድ የወንዱ ላይ የሚጫን ጉዳይ አይደለም። ይሄ ያለፈበት ጉዳይ ነው።
እንደዛ ከሆነ አርግዛችሁ አምጣችሁ ውለዷ።
እንዴ እሺ፣ እንደዛ ከሆነ እናንተ አስረግዙንና
ማስረገዝማ ቀላል ነው።
እሱ ነው አሁን
ፈጣሪ ማለት ነው። ወንድ ልጅ ጥሮ ግሮ ይብላ ያለው ለሴት ልጅ
አሁን የተሰጠን ድርሻ፣ ተፈጥሮ የሰጠችን ድርሻ አይደል? አሁን አንቺ አምጣችሁ ውለዱ ካልሽ አንቺ ደግሞ አስረግዥኝ። አሁን ለምሳሌ እስኪ እንደኔ አመጣህ ውለድ ካልሽኝ እስኪ እንደኔ አስረግዢ እልሻለሁ። ትችያለሽ። ይሄ ተፈጥሮ
ቀላሉ
ጉዳይ ነው።
ማስረገዝ ለምን እንደሰጣችሁ ታውቃለህ? ጥራችሁ ግራችሁ እንድትበሉ ስላደረገ። እናንተ ወንድ ልጅ ማስረገዝ ብቻ የሆነው ኃላፊነቱ እንደ ሴት ልጅ ማያረግዘው፣ ማያምጠው፣ ማይለፋው እሷ ሴት ልጅ እርግዝናን የሚያህል ከባድ
በነገራችን አሁን እኔ በጣም ነው የምወድሽና ይኸውልሽ ስሚ፣ እኔ በጣም ነው የምወድሽና ወንድ ልጅ ከሴት እኩል ያምጣል። ሴት ልጅ ስትወልድ ምናልባትም ከሴት በላይ ያምጣል። ሴት ስትወልድ በትክክል ሚስቱ ከሆነች እንደዚህ አሁን ልጅ እስኪወጣ ምናምን ማለት አይደለም። ይሄ ቀበቶ የሚያስፈታ የሚያንቆራጥጥ ምጥ አለ። የወንድ ምጥ የሚባል አለ። ከሴቶች በላይ የሚያም ምጥ አለ።
ግን እኔ ጠይቀዋለሁ ባሌ እኔ ሳምጥ አምጥሃል ወይ ስለው
ወንዶች ሁሉ ይኸውልሽ ሚስታቸው በሰላም ልጁን እንዲገላገሉ፣ ሚስታቸው ልጁን በሰላም እንዲገላገሉ ምን እንዲሉ ያምጣሉ፣ በጣም ያመጣሉ። ስለዚህ ምጡ አንዱ ጩኸት ያለበት፣ አንዱ ዝም፣ የወንዱ ዝም ያለ ምጥ ነው፣ የሴቷ ጩኸት ያለበት ምጥ ነው። ልዩነቱ ይሄ ነው እንጂ ሁለቱም ያምጣሉ።
እንደተወለደላቸው ሁሉ ሳያውቁ የተወለደላቸው ወንዶች እነሱ አያምጡም? እንደተወለደላቸው እንዳስረገዙ እንኳን።
አሁን ስለ ፍቅር ካወራን እኮ ስለሚፋቀሩ አብረው ስላሉ ነው እንጂ የምናውቀው ማርገዟንም ወልዶም የሚጥሉ ሴቶች አሉ። ልጅ ወልዶ የሚጥሉ፣ ስለ እነዚህ ሰዎች አናወራም። የምናወራው ፍቅረኛ እስከሆኑ ሰዎች ነው። አብረው ስላሉ ያቺ ሴት ስታምጥ ልጁ እስከሆነ ድረስ ወንዱ አብሮ ያምጣል እስክትገላገል በሰላም ማለት ነው። አሁን ደግሞ ዘመኑ የእኩልነት ነው። ሴቶች እኔ የተሻለ ነገር አላቸው የምለው በአእምሮ በአስተሳሰብ ፈጣን የሆነ የተሻለ ከወንዶች የተሻለ አስተሳሰብ አላቸው ሴቶች። እሱን ነገር ሲጠቀሙበት መጠቀም ሲችሉ ማለት ነው። ከዛ ውጭ አሁን ዘመን ላይ ወንዶች ለሴቶች ብር ስጡ፣ ሴቶች ግን ለወንዶች ብር አትስጡ የሚባል ነገር የለም። ለምን? ሴቱም ወንዱም እኩል ገንዘብ የሚያገኙበት።
የእኔ ቤት ልጆች አንዴ እድሜ እኔ ሁሌ ስመክራችሁ ሙለው ወንድ ልጅ ራሱ ሚስት ስትሆነው ነው፣ በቃ ሚስቱ ስትሆን ነው ለሴት ልጅ ማድረግ ያለበት እንጂ በፍቅረኝነት ይገናኙ፣ ይብሉ፣ ይጠጡ፣ walk ያርጉ፣ ሲኒማ ይሄዱ፣ ስጦታ ይሰጣጡ በፍቅረኞች ቀን በልደቶቻቸው እንጂ እኔ ገንዘብ ሴት ልጅ ሲጀመር ወንድ ልጅ ገንዘብ ስጠኝ ብላ ከጠየቀች ናቃት፣ እሱም ናቃት፣ እሷም ክብር የላትም። ክብር ያላት ሴት ከወንድ ገንዘብ አትጠይቅም ብዬ ነው እኔ እህቶቼን የምመክረው። ገንዘብ ተቀበሉ ብዬ አላውቅም። ትዳር ላይ ግን ወንድ ነው አስተዳዳሪ፣ አባወራ፣
እሱ ድሮ ነው፣ እሱ ድሮ ነው ሀቢባ፣ እሱ ድሮ ነው። አሁን ላይ ለምሳሌ ለእኔ ማለት ነው
እንግዲያውስ እኔ በድሮ ነው በድሮ ስርዓት ነው የምኖረው።
ሽማግሌ ስልክ እኔ ምን አላት ምን አለው ካሉ እሷስ ምን አላት ነው እኔ እንዲሉ ምልካቸው ለምን?
እኮ። እሷስ ምን አላት? ትክክል። እሷ ምን አላት መሰለኝ? ሴት ናት፣ ትወልዳለች። Okay።
ወንድ ነው ያስወልዳል እንዴ?
ወንድ ያስወልዳል።
አዎ።
ኧረ በእናትህ በጣም በጣም ታስቃለህ። ወንድ ልጅ 50-50፣ thank you። 50-50 ማለት ምን እንደሆነ ታውቃላችሁ? ወንድ ልጅ በጉልበቱ ሰርቶ ሲያመጣ ሴት ልጅ እሱ ያመጣውን ብር ወደ ምግብ ትቀይርለታለች። ልብሱን አጥባ ቤቱን
እሱ የድሮ ነው። እሱ ሴት ልጅ ይኸውልሽ፣ ሴት ልጅ የቤት እመቤት ብቻ ሁና በነበረበት ጊዜ፣ የዓለም ስርዓት ውስጥ ይህ በነበረበት ጊዜ ሴት ልጅ ምንም አይነት ስራ መስራት ስለማትችል እና የቤት እመቤት ብቻ ስለሆነች ወንድ ልጅ ሰዎች ማለት ነው በባህል ምን አለው ልጁ ልጅቷን ማስተዳደር ይችላል ወይ ተብሎ ቤተሰቦች ሽማግሌ ሲላክ የሚጠይቁት ወንድየውን ቤተሰቦች የተላኩትን ሽማግሌዎች ሴቷ ሌላ ስራ ስለሌላት ወንዱ ይችን ልጅ ያስተዳድራታል ወይ ነው። አሁን ላይ ግን ሴቷም ወንዷም ሁለቱም መስራት ይችላሉ። ስለዚህ እኔ ጋር አሁን ለምሳሌ እኔ ሽማግሌ ስልክ ምን አለው ካሉ እሷስ ምን አላት ብላችሁ ጠይቁ።
ይቅርታ፣ አንድ ጥያቄ።
ሽማግሌዎችን ነው የምልህ።
ልጆቹን ማን ያሳድጋል? ልጆቹን ማን ልጁን ገላ አጥቦ ጡት አጥብቶ አስገስቶ ማሳጅ አድርጎ ገላውን ቢጃማ አልብሶ ማስተኛት፣ ካካ ሲል አጥቦ ዳይፐር መቀየር፣ እነዚህ ነገሮች ሁለቱም ስራ የሚውሉ ከሆነ ልጆቻቸውን ማን ነው የሚያስጠናው የሚያሳድገው? ለዚህ ጥያቄ አጭር መልስ ማን?
እሺ፣ አጭር መልስ ይህ በተፈጥሮ የተሰጠሽ ጸጋ ነው ለሴትነት ለአንቺ፣ በሌላ በመብት ምናምን የተሰጠ ሳይሆን ለሴት በተፈጥሮ።
ያንንም አድርጌ ስራ እንዲሄድ ለምሳሌ ለሊት ልጄን ሳጠባ፣ አንዴ አዳምጠኝ። ለሊት ልጄን ሳጠባ ዳይፐር ስቀይር ሳልተኛ አደርኩ። ጠዋት ተነስቼ ልጄን አዝዬ ይዤው ስራ ልሄድ አልገባኝም። ሰርቼ የማመጣ
በነገራችን ላይ ይኸውልሽ መስሪያ ቤቶች ሁሉ ስታረግጂና ስትወልጂ የእረፍት ጊዜ ይሰጣሉ። ይሄንን የተፈጥሮ ጸጋ ተቀብለው በህግም በምንም ስላለ ማለት ነው። መስሪያ ቤቶች ሁሉ የትኛውም መስሪያ ቤት ሰራተኛ ሁኚ ይህንን መብት አለሽ። ልክ
የማይመስል ነገር ኢትዮጵያ ውስጥ እሺ፣ ለስንት ወር ይሰጠኛል?
ኢትዮጵያ ውስጥ ይኸውልሽ፣ ኢትዮጵያ ውስጥ ማለት ነው እስከ አሁን እኛ ሀገር አለ አይደል፣ ልጅሽን ከወለድሽ በንጋታው ስራ ግቢ የሚባል ነገር የለም። ይሰጥሻል።
Just ወሩን
እስከ 3-4 ወር ይሰጣል። እስከ 3-4 ወር።
3 ወር ብላለች። Okay፣ 3 ወር ልጄን ሌሊት ሳጠባ ምን ውዬ ከ3 ወር በኋላ ሌሊት ሳልተኛ ጠዋት ተነስቼ ልጄን ይዤ ስራ ቦታ ሄዳለሁ። ልጄን ይዤ ስራ ሄዳለሁ። ከ3 ወር በኋላ ልጄን ማን ይዘዋል? 4 3 ወር ከአንድ ቀን እኔ ስራ ስገባ።
እንዴ ሁለታችሁም እኮ አብዛኞቻችን ልጆች ምናልባት በእኛ ዘመን ብቻ በእናትና በአባታችን፣ እሱም ሴቶች ስራ ስላልነበራቸው የእኛ እናቶች የቤት እመቤት ብቻ ስለሆኑ በሴቶች ብቻ አድርጓል። አሁን ግን ሰራተኛ የሚባል ነገር አለ።
ለሰራተኛ ልጄን ማሳደግ ካልፈለኩስ ልጄን እኔ ማሳደግ
ልጅሽንማ አንቺ ነሽ የምታሳድጊው። ስራ ደርሰሽ እስክትመጪ የምትጠብቅ ሰራተኛ።
All the time ልጄን ለሰራተኛ፣ የ3 ወር ልጄን ለሰራተኛ ጥዬ መሄድ ካልፈለግ መጀመሪያ ሳገባ አቅም ያለው፣ እኔ ቤቴ ልጄን እንዳሳድግ አቅም ያለው፣ እኔን ማስተዳደር የሚችል ባል ማግባት አለብኝ ማለት ነው። የ3 ወር አራስ ልጅ በሰራተኛ ጥዬ ስራ እንድሄድ የሚልከኝ ባል ለምን አገባለሁ? ለምን?
የ3 ወር አራስ ልጅማ ጥላ ስራ የምትሄድ ሴት ታዲያ እኔስ ለምን አገባለሁ ይላላ ወንዱ። ለምን አንቺም እሱም ሰራተኛ ናችሁ። ይሄ ዘመኑ አልፏል። ይኸውልሽ ይሄ ዘመኑ አልፏል። አሁን የ3 ወር
ለሰራተኛ የሚከፈለውን ደሞዝ እኛ save አናደርገውም። እኔ ቤት ውስጥ ልጄን take care እያደረኩ፣ ቤቴን take care አድርጌ፣ ባሌን take care አድርጌ፣ ሌላ ልጆቼን ለትምህርት ከደረሱ በኋላ መስራት የምፈልገውን ነገር በሙያዬ ቀስ ብዬ አልሰራም። ምን ያጣድፈኛል?
ለምን እንደዛማ መጀመሪያ እኮ የነገርኩሽ እሱን ነው። አሁን ወንዱ ምን አለው ሲባል እኔም ሴቷ ምን አላት? አሁን ለምሳሌ ወልዳ
እንደዛማ መቼም አታገባማ። ከሴት ምንም ልትጠብቅ አትችልም። ከሴት ልጅ እንድታከብርክ፣ እንድትወድክ፣
ይኸውልሽ ከወንድም ፍቅር ላይ ከሆነ ፍቅር ላይ ይኸውልሽ ፍቅር ላይ እኩል ለእኩል ነው የሚሆነው። ይሄ ወንዱ ይሄን ያደርጋል፣ ይሄን ያደርጋል። ሴት ልጅ በተፈጥሮ የተሰጣት ጸጋ አለ። ማጥባት ወንድ አጥባልኝ አትዩም። ለምን? ለአንቺ ነው ጡት የተሰጠሽ፣ ወንድ እንዲያጠባ አልተሰጠውም። ይሄ የተፈጥሮ ነው፣ አለቀ። ወንድ ልጅ አጥባ ብትዩም እሺ ብሎ እንኳን ፈቃደኛ ቢሆን ማጥባት አይችልም። የለውማ ወተት ከየት ያመጣል? እሺ ቢልሽ እንኳን ቤት ለዋል እያጠባ ቢልሽ ከየት ይመጣል? ልጁን በረሃብ
ስለ ማጥባት አላወራንም፣ ስለ ጡት ማጥባት።
ስለዚህ ይሄ ሴት ልጅ ልክ ይኸውልሽ ስትወልጂ ለአንቺ የተሰጠሽ ጸጋ አለ። እሱን ጸጋሽ የተፈጥሮ ለወንድም ለሴትም የተሰጣቸው የራሳቸው ድርሻ አለ።
ከተፈጥሮ ካለን ፈጣሪ ደግሞ ከተፈጥሮ ወንድ ልጅ ጥሮ ግሮ ይብላ ብሏል። እሱን ተፈጥሮ ለምን ረሳህልኝ?
የምን?
ፈጣሪ ያለውን፣ ፈጣሪ ወንድ ልጅ እንዲለፋ
እንደዛ ከሆነ ሴቶችን ጥራችሁ ግራችሁ ብሉ አይልም። ለምን?
አላለም አላለም። በምጥ ምጥ ሰጥቶናል። ከምጥ በላይ መጣር መጋር አለ እንዴ? ምጥን የሚያህል ከባድ ነገር ሰጥቶናል። እርግዝናን የሚያህል ከባድ ነገር ሰጥቶናል።
ይኸውልሽ የወንዱን እጅ እየጠበቅሽ ቁጭ ብለሽ ማማጥ ነው። እንደ ድሮ እናቶቻችን የቤትም እመቤት ሆኖ ቁጭ ብሎ ማማጥ ነው። የዛኔ ምን አለው ምን አለው እየተባለ ይመጣል።
ሰውን ማማጥ።
እንደዛማ ከሆነ ይኸውልሽ የቤት እመቤት ሁኚ፣ ቁጭ በይ፣ ወጥቶ መስራት የለ። አሁን እኩልነት ምናምን የሚባለው ነገር የለም። የቤት እመቤት ብቻ ትሆኝና እንደዛ ከሆንሽ በኋላ
እኔ በጉልበቴ ባሌ በገንዘቡ። ባሌ እቤት ሲገባ ንጹህ ቤት፣ ታጥቦ የተተኮሰ ልብስ፣ ትኩስ ምግብ፣ ንጹህ ልጆች ይጠብቁታል። ንፍጥ በንፍጥ የሆኑ ካካ ምናምን ሳይሆን ጽድት ያሉ ልጆች ይጠብቁታል።
ስለዚህ አሁን አንቺ አሁን አንቺ ሳትሰሪ ባልሽ ብቻ እንዲሰራ ነው ማለት ነው የምትፈልጊው።
እኔ ባልኖር
አንቺ አሰሪም ባልሽ ብቻ እንዲሰራ ነው የምትፈልጊው።
እኔም እየሰራው ነው። Full time mom ነኝ። Full time, all the time ልጆቼን አስጠናለሁ። የልጆች ሙሉ ኃላፊነት እኔ ላይ ነው። የልጆቼን የትምህርት ቤት አስተማሪ homework ሰርቼ
ግን አልተግባባችሁም
አይደለም እኮ፣ አንቺ አሁን የቤት እመቤት ነሽ ማለት ነው። የቤት እመቤትማ ከሆንሽ ወንዱ ተሯሩጦ ሰርቶ ያምጣ። የቤት እመቤት ከሆንሽ አይ እኔም የመስራት መብት አለኝ፣ እኔም ከወንድ እኩል ነኝ፣ እኔም እንደዚህ ማድረግ እችላለሁ። ለምን ይሄ ህጉ የተቀየረው አሁን ላይ የመጣው አንደኛ በዚህ ሁኔታ ውስጥ የሚኖሩ ሰዎች ለምሳሌ ወንዶች አብዛኛውን ጊዜ በመላው ዓለም በጦርነት ስለሚያልቁ ወንዶቹ ከሞቱ በኋላ እነዛ እናቶች የቤት እመቤት ብቻ ስለሆኑ ልጅ ለማሳደግ ይቸገራሉ፣ መከራ ይበላሉ፣ ስቃይ ይበላሉ፣ ሴቶቹ ማለት ነው። ስለዚህ ይህ ነገር ልክ ስላልሆነ በሂደት ዓለም ራሱን እያሻሻለ መጣና ምን ሆነ? ወንዷም ሴቱ ሁለቱም ይስሩ። ስለዚህ የሆነ አደጋ ቢመጣ ወንዱ ቢሄድ ሀዘን ነው የሚቀረው። ልጆቹን ግን ለማሳደግ እሷም ስራ ስላላት ምን ይሆን አይቸግራትም ማለት ነው። የቤት እመቤት ብቻ ግን ሆነሽ ቁጭ ካልሽ የማንን እጅ እየጠበቅሽ ነው? የወንዱን እጅ እየጠበቅሽ ነው የምንኖሪው። ስለዚህ ያ ወንድ ደግሞ ዓለማችን ላይ በጦርነት ጊዜ ብዙ ጊዜ የሚሳተፈው ወንድ ስለሆነ በዛ ጦርነት ውስጥ ወንዱ ሲሞት የሴቷ ሕይወት ሙሉ ለሙሉ ስለሚበላሽ፣ የልጆቹ የቤተሰቡ ሕይወት ስለሚበላሽ ምን ሆነ? ይሄ ታሪክ ቀረና ወንዱም ሴቱም ይስራ እኩል ለእኩል ይሁን ተባለ ማለት ነው። እኩል ለእኩል ነን። አሁን ለምሳሌ እኔ ሚስት ማለት ነው እኔ ምን አለው ካሉኝ ቤተሰቦቹ እሷስ ምን አላት ነው እኔ የምለው።
እሺ እዚህ ጋር ይኸውልህ ሀሳብ ከምስማማበት እኔ ቅድም ያልኩህ ልጄ 4 ዓመት ሆኖት ትምህርት ቤት እስኪገባ ድረስ ልጄ ለሰራተኛ አልሰጥም፣ እኔ እሰራለሁ ስል 3 ወር ወይንም ልጅሽን ለሰራተኛ ጥለሽ መሄድ አለብሽ፣ መስራት አለብሽ ስላልክ ነው። ባል ጠንካራ ከሆነ፣ ጎበዝ ከሆነ ሚስት እስከ 4 ዓመት ድረስ ልጇን ራሷ ልጇ ላይ።
ደርሰን ኦንላይን ላይ እየተማረን ኦንላይን ላይ እየሰራን ያለንበት ሁኔታ ላይ ነው ያለነው። ስለዚህ ሴት ልጅ መምረጥ ትችላለች፣ መብቷ ነው። ከፈለገች ኦንላይን ላይ ተምራ ኦንላይን ላይ እየሰራች online business ባሏንና ልጆቿን take care ማድረግ ትችላለች። ለምንድን ነው እንደዚህ በ3 ወርሽ ልጅሽን ጥለሽ ወጥተሽ ስሪ ብሎ የሚያዘኝ ጨካኝ ባል ማገባው ነው ያልኩት እንጂ 4 ዓመት እድሜ ልኳን እኮ ሴት ልጅ ቤት ትቀመጥ እኮ አይደለም። ልጆቿ የእናት ድጋፍ የሚያስፈልጋቸው እስከ 4 ዓመት ድረስ በልጅ በእናት እጅ ፍቅር ተሰጥቷቸው እየጠቡ ተንከባክበው ማደግ አለባቸው። አንተ በ3 ወር ጥለሽ ውጪ ስላልክ ነው ያን
አዎ፣ እንግዲህ አሁን እኔ ይኸውልሽ እኔ አሁን አንድ ከስነ ጽሁፍ ውጭ ሌላ እውቀት የለኝ። በጣም መሀይብ እንደ መሀይብ ሰው እወቂኝ። ግን ቢያንስ እኔ አሁን የምነግርሽ እጅግ በጣም ዓለም ላይ የተራቀቁ ሳይንቲስቶች አንድ ሴት ልጅ ወልዳ በስንት ጊዜ ማገገም እንዳለባት ተመራምረው ያለ ጥናት አይደለም ዓለም ላይ የተደረገው። ገባሽ? ስለዚህ በሱ ወር ነው የምትሄጂው ተመልሰሽ ለሰራተኛም ስጪ። ለምን ያ ልጅ ጡጦ መጥባት ሲጀምር ምን ሲጀምር አንቺ ጥለሽ የት ነው የምትሄጂው? ተሰናብተሽ እኮ አይደለም የምትሄጂው። ከስራ ገብተሽ እስክትመለሽ ድረስ የሆነ ቦታ ልጅሽ መቆየት ይችላል ማለት ነው። ይህ በጥናት ነው አይደለም የሚችልበት እድሜ ላይ ነው።
ካልፈለኩስ ያንን comfort ኤን የሚጠብቅልኝ ባል ማግባት ከቻልኩስ ያንን እኔ ልጄ
እንደዛም አሁን ለምሳሌ አንቺ እንዳልሽውማ እኔም ራሷ ወልዳ ልጇን 4 ዓመት የማጥባት ስራ ሳትሄድ 4 ዓመት የማጥባት አቅም የሌላት ሴት ለምንድን ነው የማገባው ብዬ እመርጣለሁ። እኔም
እኮ ምረጣ። ሁሉም እኮ በራሱ ትክክል ነው። አሁን አንተ አምባገነን ባል ስለሆንክ፣ ለሚስትህ የማትራራ ስለሆንክ በ3 ወሯ ጡቷ ራሱ እየፈሰሰ ሂጂ ስራ፣ ሂጂ ሰርተሽ ብር አምጪ። በቃ የ3 ወር ልጅ በሰራተኛ ቤት ውስጥ
እኔ አይደለሁም ያልኩት። ይሄ ይኸውልሽ የዓለም መንግስታቶች ህግ ነው። እኔ አይደለሁም።
የዓለም መንግስታቶች ህግ በዓለም መንግስታት ህግ የምትመራ ስለሆንክ፣ እሺ፣ በዓለም መንግስታት ህግ የምትመራ ስለሆንክ ይኸውልሽ የዓለም መንግስታት ህግ በ3 ወሯ ሴት ልጅ ትስራ ስለሚል የ3 ወር አራስ ልጅሽን ለሰራተኛ ሰተሽ ሄደሽ ሰርተሽ ብር አምጪ ብለህ ትልካታለህ። ያ የሚመቻት ሴት አብራክ ትሆናለች። ያንን ደግሞ
እኔ አይደለም no፣ እኔ አይደለም የምልካት፣ መስሪያ ቤቱ ራሱ ነው የሚልካት። እኔ አይደለሁም። ከ3 ወር በኋላ መስሪያ ቤቱ የሚሰጣት የጊዜ ገደብ አለ። ከዛ በኋላ እዛ ቦታ ብትሄድ ስራዋን ልታጣ ስለምትችል እሷ ራሷ ትሄዳለች። እኔማ ለምን እልካታለሁ? እኔ አይደለሁም የምልካት፣ ስራዋን ስለምታጣው ትሄዳለች እሷ ራሷ። ፍቃድ አለ። እኔ ለምን እልካታለሁ? እኔ የማስበው እንደዛ ነው። ወንድም ሴትም ግን እኩል ለእኩል ነው በዚህ ሰዓት ማለት ነው። በፊት አሁን ለምሳሌ ሴቶች እንደሚስማር ይቆጠሩ ነበር። ወንዱ መዶሻ ነው ይቀጠቅጣታል፣ ምን ይላል ምን ይላል። አሁን ግን ወንዱ መዶሻ ነኝ ብሎ ሴትን ልጅ እቀጠቅጣለሁ ቢል እሷን መጣመም ትጀምራለች። ለምን? እኩልነት እኩልነት ነው። ለሴቶች ደግሞ affirmative action የሚባል አለ፣ ቅድሚያ ለሴቶች የሚባል። አሁን ደስ የሚለኝ ቪዲዮ ለዛውም ሰሞኑን ያየሁትን ለምንድን ነው ቅድሚያ ለሴቶች ከሆነ አብረው ሲበሉ በፊት ወንዶች ብቻ ይጋብዙ አይነት ነገር ነበር አይደል? አሁን ግን ሂሳቡንም ቅድሚያ ለሴቶች ነው። ሁሉም ነገር ቅድሚያ ለሴቶች ከተባለ ሁሉም ነገር ለሴቶች ነው።
በጣም ጥሩ። ስለዚህ በዓለም መንግስታት ህግ ትመራለህ፣ ትስማማበታለህ?
አዎ።
መርጦ መስማማት ግን የለም። ከተስማማ በሁሉም ነው የምትስማማው።
አይ፣ እኔ በሁሉም ነው የምስማማው።
በሁሉም የምትስማማ ከሆነ እኮ የዓለም ህግ እኮ አሁን ወንድ ከወንድ ይጋባ፣ ሴት ከሴት ይጋባ እያለ ነው።
አይ፣ እሱ የዓለም መንግስት ህግ አይደለም።
መርጠን ነው በህይወታችን የሚመቸንን ብቻ እየመረጥን ነው የምንኖረው። ለምሳሌ
አይደለም፣ እሱ የዓለም መንግስታት ህግ አይደለም። እሱ የዓለም መንግስታት ህግ አይደለም። እሱ የነውረኞች ህግና የዓለም መንግስታት ህግ ፍጹም የተለያየ ነው። ይሄ
እኔ ግን እንደ አንድ ሴት በክብሬ ስለማልደራደር ሰርቼ ገንዘብ ሳመጣ ባሌ ይሄን አምጪ፣ ይሄን አምጪ፣ ይሄን አርጊ ምናምን እንዲለኝ አልፈልግም።
አይገናኝም ከርዕሳችን ጋር።
በገንዘብ ጉዳይ ወንድ ልጅ provider ነው፣ protector ነው። ገባ? እሱ ወንድ ነው። እኔን protect ማድረግ፣ ለእኔ provide ማድረግ
ስለዚህ አንቺ ከወንድ ያነስኩ ነኝ ብለሽ ነው የምታስቢው? ከወንድ ያነስኩ ነኝ ብለሽ ታስቢያለሽ? ከወንድ ያነስኩ ነኝ ብለሽ ታስቢያለሽ?
Never, never። አንወዳደርም። ወንድ ሌላ ነው፣ ሴት ሌላ ናት። ሁለት የተለያየ ነገር አይወዳደርም። ፀሐይና ጨረቃ አይወዳደርም። አልወዳደርም። እኔ ራሴን ከወንድ ጋር እኔና ሌላ ሴት እኩል እድሜ ላይ ያለን እኔና ሌላ ሴት ልንወዳደር እንችላለን። ወንድ ሌላ ነገር ነው፣ ሴት ሌላ ነገር
ፍቅር የሚባለው concept እኩል የሚያደርግ ነው። ድሃን ሀብታምን እኩል የሚያደርግ ፍቅር የሚባለው የመጀመሪያው ፍቅር መሆኑ፣ ስለ ፍቅር እያወራን እስከሆነ ድረስ አንድ ድሃና አንድ ሀብታም እኩል የሚያደርጋቸው በመንፈሳዊ ጉዳይም እንጂ በምንም ሰውን ከፈጣሪ ጋር እኩል የሚያደርግ ምንድነው? ፍቅር ነው ያ ጉዳይ። ስለዚህ ምን አላት የሚባለው እሱ እኩልነት ባልነበረበት ጊዜ ሴቷ ግዴታ የቤት እመቤት ከመሆን ውጪ ሌላ ታሪክም ህይወትም ስላልነበራት ልጅ መውለድ የሴት ልጅ ሚናዋ ለባሏን ማስደሰት፣ በግብረ ስጋ ግንኙነት የባሏን ትዕዛዝ ማክበር፣ ቤት ውስጥ ያሉ ነገሮችን ማርገዝ፣ መውለድ፣ ልጆችን ማሳደግ፣ እንጀራ መጋገር፣ ወጥ ማብሰል ምናምን ምናምን የሚባሉ ነገሮች ብቻ ነበሩ የሴት ልጅ ሚና። አሁን ግን ሴት ልጅ ሀገር መምራት ትችላለች። ለምን? ዘመን ይሄን ደርሶበታል። ሴት ልጅ ቤተሰብ ማስተዳደር ትችላለች። በፊት ግን ወንድ ብቻ ነበር ቤተሰብ የሚያስተዳድረው። አሁን ሴት ልጅ በጣም ብዙ ነገር ማድረግ ትችላለች። ስለዚህ ይሄ እኩልነት ነው። ከእኩልነትም አልፎ ሴቶች በህግ ደረጃ የተሻለ ከፍ ያለ ነገር ይሰጣቸዋል። አሁን እኛ ሀገር ነው ሴቶች ለዛውም በለከፋ በምናምን እንጂ ሌሎች ቦታ በማነበውም በማየውም ነገር ትልቅ ክብር ነው ያላቸው። ወንድ ልጅ ከውሻ ያነሰ ክብር ነው ያለው ባደጉ ሀገሮች። ሴት ልጅ ደግሞ ያለ ፍላጎቷ መላከፍም አይቻልም፣ ያሳስራል፣ በህግ ያስጠይቃል።
ግን እኛ እኮ ስለ ገንዘብ ስለ ገንዘብ ነው እያወራን ያለ ነው።
ሁሉ የተጠበቀላት
በላይ
አዎ፣ ስለ ገንዘብ ደግሞ ካወራን ይኸውልሽ ሴትም እንደ ድሮ አይደለም። ሴት ልጅ ለምን ከወንድ ገንዘብ ትጠይቃለች? ዛሬ ላይ አሰራም እንዴ? እኩልነት ጊዜ ነው።
ቆይ አንድ ነገር ልጠይቅህ። ሴቷ እቤት ውስጥም የሚሰራውን ስራ እየሰራች አሁን በሰለጠነው ዓለም አልክ አንተ፣ ወደ ሰለጠነው ብቻ ነው እየሄድክ ያለኸው። እኔ እያወራሁ በሰለጠነው ዓለም ራሱ አሁን አሜሪካ ውስጥ የሚኖሩ Ethiopian family parent or ባልና ሚስት ምናምን ሰራተኛ መቅጠር አቅም የላቸውም። እዛ በጣም ሀብታም ካልሆንክ ሰራተኛ አትቀጥርም። ስለዚህ ብዙ ጊዜ ሁለቱም የሚሰሩ ከሆነ ሴቷም ቀድማ ከገባች ታበስላለች፣ ወይ ወንዱ ቀድሞ ከገባ ያበስላል አይደል? እነሱ ጋር ሰራተኛ መቅጠር ስለማይችሉ አለ። ኢትዮጵያ ውስጥ ሰራተኛ መቅጠር ስለሚችሉ ልጃቸውን ለሰራተኛ ጥለው ስራ ይሂዱ አልክ። እኔ እናንተ እየተነጋገርን ያለ ነው። እኔ ወንድ ልጅ ያስተዳድር አስተዳዳሪ ነው ኃላፊነት ያለበት፣ ፈጣሪም ያለው ወንዱ ያስተዳድር ነው። አንተ ደግሞ አሁን የፈጣሪን ተይውና ወደ ዘመኑ እንሂድ፣ በዘመኑ ሴትም ወንድም እኩል ነው ካልክ እኔ ቤት ውስጥም ሚስት ቤት ውስጥም ሰርታ አብስላ ቤት አጽድታ ልብሱን አጥባ ተኩሳ ልጁን አጥባ ልጅም ወልዳ ይህን ሁሉ እያደረገች ውጭም ሰርታ ገንዘብም ታምጣ ከተባለ እሷ ብቻዋን 75% ሰርታ እሱ 25% ከውጭ ብቻ ሰርቶ ገንዘብ አመጣ አይሆንም ወይ?
አሁን እኮ አሁን እንደዚህ እያወራን ከሄድን እንዳረቃለን። ለምን ሁላችንም ሁላችንም እዚህ ጋር ስናወራ የመጽሐፍ ቅዱስንም ቃል የፈጣሪንም ቃል አክባሪዎች አድርገን ሁላችንንም ማሰብ የለብንም።
ይህን ብቻ መልስልኝ። በደንብ ሰምተኸኛል? አላዳመጥከኝም በላያ።
ለምን በራሱ ዓለም ራሱ አሁን ላይ አይደለም የፈጣሪን ቃል የሻረች መሆኗን የምታውቂው እንደዛ አንቺ እንደምታወሪው ከሆነ ለምን ሴቶች ስራ ይሰራሉ?
እሺ ብቻ መልስልኝ። ስለ ፈጣሪም ስለ መንግስትም ተውና
ወንድ ልጅ እየሰራ ያምጣ፣ እነሱ ቁጭ ይበሉ ቤት
እና ይህን ጥያቄ በደንብ አዳምጠው። እኔ ያልኩት ሴት ልጅ ቤት ውስጥም ሰርታ ቆይ፣ ቤት ውስጥ ሙሉውን ስትሰራ 50%፣ አንዴ ያዝልኝ፣ 50% 50 እና 50 ተባብለናል።
ቁጭ ይበሉ። አንቺ እንደምታወሪው ከሆነ
ሴት ልጅ ቤት ውስጥ አብስላ አጥባ አጽድታ ልጅ ወልዳ ልጅ take care አርጋ ከዛ ይህን 50% ጨርሳ እንደገና ውጭ ወጥታ ደግሞ ገንዘብ ሰርታ ስታመጣ 100% ሆነ። ወንዱ ደግሞ ውጭ ብቻ ሰርቶ ገንዘብ የሚያመጣ ከሆነ ይሄ fair ነው ወይ? ይችን ብቻ ሌላ ነገር ሳትል መንግስትና ፈጣሪ
በቃ እሷን ለመልስልሽ የመጀመሪያ ሴት ልጅ ቀን በቀን የምትወልድ አታደርጊያት።
ረቢ ጌታ፣ ኧረ ምን ጉድ ነው!
ቀን በቀን እየወለደች ቀን በቀን አታምጥም፣ ቀን በቀን አታወልድም።
በአመትም ቢሆን አንተ ሞክረኸዋል?
ይሄ እውነት
ቀን በቀን ግን ታበስላለች። ቀን በቀን ታበስላለች። ቤት ታጸዳለች፣ ባሏን
አዎ። አዎ፣ አሁን አንቺ ቅድም እንዳልሽው ፍቅር እኩል ለእኩል ሲያደርግ፣ ፍቅር እኩል ሲያደርግ ለምን ሁለቱም እየሰሩ ነው። ሁለቱም እየሰሩ ከሆነ ቤት ቀድሞ የገባው አብስሎ ለሴቷ ነገሮችን ማዘጋጀት አለበት። እሷም ቀድማ ከገባች ያንን ነገር ማድረግ አለባት። ከዛ ውጭ ግን አይ እኔ በቃ ምንም ነገር ገንዘብም ምንም ወጪ አላረግም ቁጭ ብዬ ምናምን ካልሽ ደግሞ የድሮ የቤት እመቤቶች እንደኛ እንደ እናቶቻችን እንደ አባቶቻችን ወንዱ ብቻውን ይስራ፣ አንቺ የትም ቦታ ሄደሽ መስራትም አይጠበቅብሽም። ወንዱ ራሱ ተፍ ተፍ ይበል፣ ከቤትም መውጣት የለብሽም። ልጆችሽን ታሳድጊያለሽ፣ እንጀራሽን፣ ወጥሽን፣ ምንሽን ምንሽን ታበስያለሽ፣ ባልሽን ታስደስቻለሽ። ከዛ ያለፈ ታሪክ አይኖርሽም። አሁን ግን ሴቶች ከዛ ያለፈ ታሪክ ነው ያላቸው። አሁን እንኳን አይደለም ወንድ
በድሮ ስርዓት አማረኝስ የድሮን ስርዓት ከወደድኩ መብት አይደለም።
እሱማ መብትሽ ነው።
ያ ነው ለሴቶች comfort እየሰጠ ያለው።
እሱ
ሴት ልጅ ቤት ውስጥም ሰርታ ውጭም ሰርታ provider ም ሆና የወንድንም ድርሻ ይዛ እሷ 100% እየሰራች ወንዱ ውጭ ብቻ እየሰራ ከመጣ ይሄ fair አይደለም። Fair የሚሆነው የሴትነት ኃላፊነቷ
አይደለም። በድሮ ሰዓት ከሆነ በድሮ ስርዓት ከሆነ መብትሽ ነው። በአሁን ስርዓት ግን ወንድም ሴትም እኩል የሚሰሩበት ስርዓት ተመቻችቷል። ወንዷም ሴቶችም ይሰራሉ። ስለዚህ እንደ ድሮ ስርዓት ዛሬ ላይ ምን አለው ብለው እኔ ሽማግሌ የሆነች ሴት ወድጄ ምን አለው ካሉ ቤተሰቦቿ እሷስ ምን አላት ብላችሁ ጠይቁ ብዬ ሽማግሌዎቹን እልካለሁ። ለምን በፊት ምን አለው የሚያስብለው ነገር ሴቷ የቤት እመቤት ብቻ ስለሆነች ማስተዳደር ይችላሉ እሷን። አሁን ግን ሁለታችንም ቤት የማስተዳደር፣ ልጆች የማሳደግ፣ ህይወታችንን የመምራት ኃላፊነት ያለው ሁለታችንም ላይ ነው እንጂ ወንዱ ላይ ብቻ አይደለም ለማለት ነው።
Thank you። ስለዚህ አንተ ሽማግሌ ልከህ ምን አለው ብለው ከጠየቁ እኔም ምን አላት እላለሁ ብለሃል። ይህ እነዚህ ጥያቄዎች ግን ሳታረዝማቸው ጥርጥር አድርገህ እንድትመልስልኝ። ወንድ ልጅ ለማግባት ምን ያስፈልገዋል? መጀመሪያ ወንድ ልጅ ትዳርን ከማሰቡ በፊት ምን ሊኖረው ይገባል?
እሺ፣ ወንድ ልጅ ትዳርን ከማሰቡ በፊት መጀመሪያ ፍቅረኛ ሊኖረው ይገባል። አይ አንቺ ነሽ አይደል የጠየቅሽው?
እሺ፣ እውነትህን ነው። ወንድ ልጅ ፍቅረኛ ከመያዙ በፊት ሰራልኝ። እሺ፣ እኔ ወንድ ልጅ ከማግባቱ በፊት ማለት የኔ ጥፋት ነው። ወንድ ልጅ ፍቅረኛ ከመያዙ በፊት፣ እናንተ እንዳትመልሱት comment ላይ፣ ሁሌ የማስተምራችሁ ልጆቹ እዚህ ቤት ካለበዛ comment ኡን ዘጓለሁ። ወንድ ልጅ ፍቅረኛ ከመያዙ በፊት ምን ሊኖረው ይገባል?
የሚወድና የሚያፈቅር ልብ።
አይ፣ ከዛ ውጪ?
ከዛ ውጭ አዎ እኮ የመጀመሪያው ለሰው ልጅ መሰጠት ያለበት የሆነ ሴት ትዳር ለመያዝ የሚወድ፣ የሚያፈቅርና የሚታመን ልብ ብቻ ሊኖረው ይገባል መጀመሪያ።
አለው ምን?
ምክንያቱም ገንዘቡ ምኑም ምኑም ትዳርን የሚያስቀጥለው ጉዳይ አለ። ሚሊዮነሮች
ስለመቀጠል አላወራንም። ስለመቀጠል አላወራንም። መጀመሪያ
ትዳር አይ ገንዘብ በመሰረቱ የትዳር የማያልሽ የመጋባት እንትኑም አይደለም ገንዘብ የመጀመሪያው። ለምን ገንዘብ ኑሯቸው ተጋብቶ በሳምንቱ ትዳራቸውን ያፈረሱ ይበዛሉ በዚህ ዘመን። ስለዚህ መጀመሪያ መኖር ያለበት ወንድ ልጅ ከልብ የሚያፈቅር ልብ።
እንደዚህ አይነት ዲስኩር እየሰማችሁ ነው ሴቶች ልጆች ይዛችሁ ሚዲያ ላይ ወጣችሁ የምትለምኑት።
አይደለም። ይሄ ዲስኩር አይደለም። ይኸውልሽ ምድራችን ላይ ያለው እውነት ነው።
ነው ፍቅር ይበልጣል
አይደለም፣ ቀን በቀን የምናየው እውነት ነው። የዲስኩር አይደለም። ቀን በቀን የምናየው እውነት ነው።
እንግዲያውስ YouTube ላይ ትገባና እንትንን ታዳምጣለህ። ምን ነበር guys? የእርቅ ማዕድ ወደ 400 ምናምን የታሪኮች አሉ። የሚያለቅሱ እናቶች የሌለውን እያገቡ ማለት ነው። ወጥተው ዳይፐርና ወተት እየለመኑ ሚዲያ ላይ የሌለው አምስት ስራ የሌለው ወንድ ወንድ ስለሆነ ብቻ ስራ ሳይኖረው።
አይ አይደለም፣ እሱ ወንድ ስለሆነ ሳይሆን ፍቅር ስላላቸው ብቻ ነው። ፍቅር ሲጀመር ፍቅር የሚባለው concept ኡ ገንዘብን አይጠይቅም፣ ቁመናን አይጠይቅም። የመጀመሪያ ምንድነች ምንድነች የሚባል ነገር የለም። ፍቅር ከሆነ ወንድ ልጅ ለምሳሌ ለማግባት የሚያፈቅር ልብና ታማኝነት ነው ሊኖረው የሚገባው። እኔ ለአንቺ ለፍቅረኛ ልሰጣት የሚገባው ትልቅ
አውቆ ነው፣ አይ ነው፣ አይ ነው፣ አውቆ ነው እያሉ ነው።
አይ አይደለም፣ ክርስቶስን አይደለም። እኔ ለሚስት
እስቲ ማል በላያ።
ክርስቶስን እኔ የማምንበትን ነው የማወራሽ።
በዚህ ዘመን
ሀቢባ፣ አንድ እድል ስጡኝ።
አዎ፣ በዚህ ዘመን እኔ አሁን ዛሬ ላይ ይኸውልሽ፣ ዛሬ ላይ
በላይ
እንዳለኝ ምኔንም አይታ እንዳገባት አልፈልግም። ምክንያቱም እኔን አታገባኝ። ሀብት ምናምን አይታ ካገባችኝ ሀብቴን ያገባችው ሀብት
አይታ አላልንም። ስራ ነው ያልነው፣ ስራ። እሺ፣ አንተ ያልከው
ስራዬ ሀብቴ መንገድ አይደል እንዴ? ምን አለ ሲባል እኮ ስራዬ የሀብቴ መንገድ ነው።
ስራ የሌለው ወንድ ስራ የሌለው ወንድ ሴት እንዴት ያምረዋል? ሄዶ chick እንዴት ይጠብሳል? ስራ ሳይኖረው የማይሰራ ወንድ።
እንዴት አይጠብስም? ልብ አለው እኮ፣ ስራ ስለሌለው ልብ የለውም ማለት የፍቅር ደግሞ መቀመጫው ልብ ነዋ፣ ስራ አይደለም።
እሷ ልብ ይበላል እንዴ?
የእውነቴን ነው፣ ልብ ነው። የፍቅር መቀመጫው ልብ ነው።
በላይ አንዴ አንዴ እድል ስጡኝ አቡዬ፣ አንድ ትንሽዬ ነች። በላይ አንዴ ቆይ አንዴ። አሁን ካወራችሁት መንገድ ላይ ነው ሁለታችሁም እየተላለፋችሁ።